እርሱ ነው እግዚአብሔር በግርማው የተፈራ።
ወደ ቤታቸው ሲሄዱ እኔ እንደገና እመለስና ወጥቼ ሌሊቱን ሙሉ ከተማ ለከተማ ስዞር ነው ማድረው አለ። የልጄን እናት ግን መንገድ አሳቷት አለ። የተረጋጋች ነች፣ የሚላትን ታደምጠዋለች። እኔ አስቀይማትና ስራውን እተዋለሁ ብሎት እንደነበረ ሁሉ ነግሮኛል። እና ድንገተኛ ሲሳይ አድርጋ ነው የቆጠረችው። እምቢ አላለችውም። ለዚህ ነው ለካ ሰዎች ለብሰው ሲወጡ ሲስቁ ከጓደኞቻቸው ጋር ሲጫወቱ ውስጣቸው ብዙ እሳት ይዘው ነው። እኔ ወንድ ይህንን ያላደረግኩኝ ሚስት አስበዋል አለ ጫት ውስጥ ስትገባ፣ ሺሻ ውስጥ ስትገባ። አንዳንዱ ቤተሰብ ልጁን የሚያጋባው በ system ነው፣ አጥንቶ ያለበት ቦታ ላይ አጥንቶ። ቤተሰቦቿን ካላወቅህ ግን ምን ውስጥ እንደገባ የሚገባና የምትነቃው ከተኛበት ከተነከርክ በኋላ ነው። አብራን ከረት መተት ድገመልን እሱን በቃ normally አቅሉን ስቶ እንዲያብድ ማለት ነው። ደረስክልኝ ስል በሉ ሆይ ነው ያሉት ቃል በቃል። ባልም ማጥናት ያለበት ሚስቱን ሳይሆን የሚስቱን ቤተሰቦች ነው። ሚስትን ማጥናት ያለባት ባሏን ሳይሆን የባሏን ቤተሰቦች ነው። የሚገርማችሁ እንደ ሳምንት ተገናኝተናል። እንዴ ምን ሆናችሁ ነው እንዲህ ሲል አዎ ራሱን ነው ያጠፋው። ምን ሆኖ ራሱን ሰቅሎ ነው? በሽጉጥ ነው ራሱን ያጠፋው።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም አንድ ታሪክ ወደ እናንተ ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትቆዩ ዘንድ የምጋብዘው በታላቅ አክብሮት ነው። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ነባር ተመልካቾችም like እና share ማድረጉ ስለሚጠቅመኝ ያንን ማድረግ እንዳትዘነጉ። እንዲሁም ደግሞ ሀሳባችሁ ይጠቅመኛልና በሀሳብ መስጫው ሳጥን ውስጥ አስተያየታችሁን አስቀምጡልኝ። ቀጥታ ወደ ታሪኩ ወስዳችኋለሁ። እንግዲህ የዛሬ ባለ ታሪኬ ነዋሪነቱ አዲስ አበባ ነው። ነገር ግን ተወልዶ ያደገውና እስከ 13 ዓመቱ ድረስ የልጅነት ጊዜውን ያሳለፈው በጉራጌ ዞን ጉብሬ የሚባል አካባቢ እንደሆነ ነግሮኛል፣ አጫውቶኛል። እና እንግዲህ የአንተን ቻናል በደንብ እከታተላለሁ። ስለዚህ ተመሳሳይ ታሪክ ስላለኝ እንደው ምናልባት ሰዎችን ካስተማረ የኔንም ታሪክ ተጠቀምበት ብሎ ነው የነገረኝ። እና ይህ ልጅ እስከ 13 ዓመቱ የነገርኳችሁ ቦታ የልጅነት ጊዜውን አሳለፈ። ከዛ በኋላ ግን በእናቱ ታላቅ ወንድም በአጎቱ አማካይነት ወደ አዲስ አበባ ይመጣል። ወደ አዲስ አበባ ሲመጣ ምክንያት ነበረ። አጎቱና እናቱ ተነጋግረው ይሄ ልጅ በቃ አንተ ጋር ይሁንና ከቻልክ የማታ እያስተማርከው፣ አለበለዚያ ግን አንተ ጋር ተቀምጦ ስራ እየሰራ ራሱን ይቻል በሚል ስምምነት ነው የመጣው። ይሄ ደግሞ የተለመደ ነው እንግዲህ በጉራጌ ማህበረሰብ ውስጥ ብዙዎቹ በልጅነታቸው ከገጠር መጥተው የስራ ባህልና ፍቅር እንዲሁም ክብር ስላላቸው ትልቅ ቦታ የደረሱ በግልም የምናውቃቸው የዛ ማህበረሰብ አባላት አሉ። ለዛም ታላቅ የሆነ ክብር አለን። ይህም ልጅ አጎቱ ጋር ይመጣና እዛው ይቀመጣል። አንድ ክፍል ይሰጠዋል አጎቱ ቤት። አጎቱ ለእናትየው ወይም ደግሞ ለዚህ ለባለ ታሪካችን እናት፣ ለእህትየው ማለት ነው፣ ለልጁ እናት፣ ለአጎትየው እህት ማለት ነው። እና አጎትየው ለእህታቸው ትልቅ ክብርና ፍቅር ስላላቸው ልጁን እዚህ አምጥተው ሰው አድርገው፣ ሰው የሚለውን ያው በደንብ ስለምታውቁት ነው። ሰው መሆን ማለት መለወጥ፣ ራስን መቻል፣ ለሌሎች መትረፍ ማለት ነው። እና ያንን ቃል ገብተው ነው ያመጡት ለእህታቸው ትልቅ ፍቅርና ክብር ስለነበራቸው ማለት ነው። እና ውለታ በዛ ሊውሉ ስለፈለጉ ልጁን ይዘውት ይመጣሉ። አንድ ክፍል ይሰጠዋል። ስለዚህ የተደረገለት ነገር ምንድን ነው? ማታ ማታ እየተማረ ቀን ቀን የሊስትሮ ስራ እንዲሰራ የሊስትሮ ሳጥን እና አስፈላጊ ቁሳቁሶች ቀለም፣ ቡሩሽ ምናምን ተገዝቶ ይሰጠዋል። እና ያስታውሳል። የሚገርምህ አለኝ፣ ለመጀመሪያ ጊዜ ስራ የጀመርኩት ዊንጌት አካባቢ ነው ያለኝ። ቦታውንም አጋጣሚ አውቀው ስለነበረ ጀነራል ዊንጌት ትምህርት ቤትም ብዙዎቻችሁ ታውቁታላችሁ። እና እዛ አካባቢ ነው የሊስትሮ ስራ የጀመረው። ያጎቱም ቤት ከዛ ብዙም የሚርቅ ስላልነበረ ይሰራል፣ ማታ ማታ ይማራል። እንዲህ እንዲህ እያለ ሳንቲም ማጠራቀም ጀመረ። አጎቱ በዓላማ ስላመጡት ይሄ ልጅ አንድም ሳንቲም አያጠፋም። ለምሳው ከሚያጠፋው የብስኩትና የሻይ ወጪ በስተቀር ምንም ነገር አያወጣ እንደነበረ ትዝ እንደሚለው አጫውቶኛል። እና አጎቱም የዋዛ ሰው አልነበሩም፣ ይቆጣጠሩታል።
ስለዚህ የሰራበትን ሳንቲም ይቀበሉትና ያለኝ ግን ምንድን ነው፣ አሁን ብዙዎች ላይ complain ይሰማል። ሳንቲማችንን እንደዚህ እኛ ጋር እናስቀምጣለን ብለው አጠፉብን ምናምን። የእሱ አጎት ግን እያንዳንዱን ሳንቲም የዕለቱን መዝገብ አለ አለ። መዝገቡ ላይ ለምሳሌ ሰኞ ቢሆን ሰኞ ይሄን ያህል ብር ሰርቷል ይሉና ያሳዩትና ያንን ባንክ ውስጥ ነው ያስቀምጡለት። እንዲህ እንዲህ እያሉ ያጠራቀሙ ወር ሲሞላ ሳንቲሙ ይወጣ ይቆጠርና መዝገቡ ላይ ካለው ጋር reconcile ያስተያዩታል። በዛ አይነት ሁኔታ ገንዘብ መያዝ ጀመረ። ከፍ ሲል አጎቱ ገንዘብ ጨምረውለት ከሊስትሮነት ወደ ምንድን ነው ያሳደጉት? ወደ ሱቅ በደረቴነት። እዛው አካባቢ ላይ ትንሽዬ በላስቲክ ወጥሮ ሱቅ በደረቴ ጀመረ። ትንንሽ ነገሮችን ካልሲ፣ ፓንት ምናምን የመሳሰሉትን ነገሮች ማለት ነው። በዛ ካፒታሉን እያሳደገ መጣ። አሁንም እያደገ ቢሄድም በልምድም በእድሜም በሰውነትም በአካልም እያደገም ቢሄድ አሁንም በአጎቱ ቁጥጥር ስር ስለሆነ ነግሬያቸዋለሁ። እንግዲህ 13 ዓመቱ ነው። ስለዚህ ገና የታዳጊነት ዘመን ላይ ነው ማለት ነው። ያንንም ሳንቲም እየወሰደ ላጎቱ ነበር የሚሰጠው። እንግዲህ ታማኝነታቸውን አይቷል። ለዛም ደስተኛ ነው። በነገራችን ላይ ያለኝ አንደኛ በዛን ሰዓት ላይ አዲስ አበባ መጥቶ መስራት እንደ ብርቅ ይታይ ስለነበረ እኔ ስለ ገንዘቡ ምንም የማስበው ነገር አልነበር። አዲስ አበባ መጥቼ መስራቴና በተወሰነ ጊዜ ለእናቴ የሆነ ነገር መላኬ እንደ ትልቅ ነገር ነበር የምቆጥረው። ምክንያቱም ከእናት ምርቃት በላይ ምንም የለምና። እየታተረ መጣ። ሱቅ በደረቴ የተከፈተለት፣ ተግባቢ ነው፣ ከሰዎች ጋር ይግባባል። ብዙዎች ደንበኞች ሆኑት። በዛ ላይ ደግሞ ሱቅ በደረቴ ያለበት አካባቢ ላይ ያሉ ሰዎች ይልኩታል። ተልኮ ሲመጣ የሚያገኘው ሳንቲም አለ። እንዲህ እንዲህ ያለ ብቻ ገንዘብ መያዝ ጀመረ። ከዛ በኋላ በእድሜም በአካልም በልምድም እየበሰለ መምጣት አይቀርም፣ እየበሰለ መጣ። ይሄንን የምላችሁ ለምንድን ነው? እዚህ ቦታ ላይ ከየት ተነስቶ የት እንደደረሰ ላሳያችሁ ስለፈለኩ ነው እንጂ ይሄ የእሱን የህይወት ታሪክ ለመዘርዘር አይደለም። የፕሮግራሙ ዋና ዓላማ ያ ስላልሆነ ማለት ነው። የፕሮግራሙ ዓላማ ኋላ የሚመጣ ነው። እንዲህ እንዲህ እያለ ብቻ በእድሜም እየጎለበተ መጣ እና አጎቱ ምን ይሉታል? እዛው አካባቢ ትንሽ እቁብ ስላለ እንዲገባ ይመክሩታል። ምንም ያንገራገረው አይደለም። እንግዲህ ብዙዎቻችሁ ታውቁታላችሁ፣ እዛ ማህበር ውስጥ ያላችሁ ልጆች እቁብ ለጉራጌዎች ምን ማለት እንደሆነ ታውቁታላችሁ። እና ትንሽ እቁብ እየጣለ ገንዘብ ማጠራቀም ጀመረ። እቁቡ ሲደርሰው ገንዘቡን የያዘና ወደ ተሻለ ነገር ማደግ ስለነበረበት እዛው እሳቸው አጎቱ የሚኖሩበት አካባቢ ላይ ሱቅ ፈልገው ሱቅ አስያዙት፣ በኪራይ ማለት ነው። ሸቀጣ ሸቀጥ ማምጣት ጀመረ። ከመርካቶ መሯሯጥ ጀመረ። እንዲህ እያለ ብቻ ልጁ እያደገ መጣ እና 17 ዓመቱ ላይ አጎቱ ምን ብለው አማከሩት? ይሄን ያህል ገንዘብ እኔ ጋር አለ፣ የሆነ ገንዘብ፣ አጎቱ ነጋዴ እንደሆኑ ነግሮኛል። ልክ 17 ዓመት ሲሞላው ማለት ነው። እና ይሄን ያህል ገንዘብ እኔ ጋር አለ ያጠራቀምከው፣ በዛን ሰዓት ላይ ቀላል አልነበረም። እንግዲህ almost 81 አካባቢ ነው ያለኝ፣ 81 ዓመተ ምህረት ላይ። ከዛ በኋላ እንግዲህ የመጣበትን ነው የምነግራችሁ። 13 ዓመት የነበረው በ81 ዓመተ ምህረት ላይ 13 ዓመቱ ነው። በዛን ሰዓት ላይ ነው የመጣው እና ልክ 17 ዓመት ሲሞላው አንድ ወዳጄ አለ። ስለዚህ እሱ ቦታ ስላለው ገንዘብህ ላይ ገንዘብ ልጨምርና ከሱ ጋር ሆቴል ለምን share አትሰራም የሚል ነገር ሀሳብ መጣለት። ደስ ነው ያለው። ምክንያቱም ገንዘቡ አድጎለታል። እንደገና አጎቱ ነጋዴ ናቸው ብያቸዋለሁ። የሰራ ትከፍለኛለህ ነው ያሉት። ያንን ገንዘብ ሰጡት። በጋራ የሆቴል ስራ ጀመረ። አዋጭ ነበረ። እንዳልኩት ተግባቢ ነው። Customer ኦችን ማምጣት ያን ያህል የሚከብደው ልጅ አይደለም። እንዲህ እንዲህ እያለ ገንዘብ መያዝ ጀመረ። ካፒታሉ እያደገ መጣ። ከዛ በኋላ ግን አስተማማኝ ካፒታል ላይ ሲደርስ ሌላ ትልቅ እቁብ ገባ። ትልቅ እቁብ ማለት ነው፣ የሳምንት እቁብ። ያ ሲደርሰው ምንድን ነው ያደረገው? አይ በቃ share ከምሰራ ደህና ቦታ ልፈልግና እኔ የራሴን ሆቴል ለምን አልጀምርም የሚል ነገር ላጎቱ አመጣ። መብት ነው ተባለ። ያዕቆብ ሲደርሰው ጥሩ ቦታ ፈለገ፣ ኪራይ ከፈለ፣ ያንን ሆቴል ያዘው ማለት ነው። እንግዲህ በጋራ ሲሰራ የሆቴልንም ስራ አዳብሮ ስለነበረ ልምዱን እዛም ቦታ ላይ የበፊት ደንበኞቹ እንደነገርኳችሁ ተግባቢ ነው፣ ሳተና ነው፣ ከማንም ጋር መኖር የሚችል ልጅ ነው በባህሪው።
ስለዚህ ልክ የራሱን ሲከፍት ያ share ይሰራበት በነበረበት ሰዓት ላይ ይመጡ የነበሩ ደንበኞች ወደ እሱ ጋር ነው እንዳለ ተገልብጠው የመጡት እና ስራ ደራ። በቃ በደንብ መስራት ጀመረ። እያለ እያለ ሌላ ቦታ ላይ ቁጥር ሁለትን ከፈተ። ስለዚህ ይሄ ልጅ ወደ ሀብት ማማ መምጣት ጀመረ ማለት ነው። በዚህ መሃል ከሆቴል ቤቱ ደንበኞች እና ከቀረቡት ልጆች አንደኛው ለምን ይህን ያህል ገንዘብ ካለ እኔ ቻይና ተመላላሽ ነጋዴ ነኝ። ስለዚህ ሰው ካለ ሆቴል ላይ ሰው አስቀምጠህ ለምን ቻይና ደርሰን ዕቃ ይዘን አንመጣም ይለዋል። እኔ አሁን ይሄ ልጅ ቻይና ሄዶ ስለሚመጣበት ንግድ ምንም የሚያውቀው ነገር የለም። ትንሽ ጊዜ ስጠኝ አለው። አጠና፣ ከሰዎች ጋር ተማከረ። የሆነ ነገር ይዤ ብመጣ የሆነ ነገር ላተርፍ እችላለሁ አለ። ሄደ በተባለው ጊዜ ማለት ነው። እንግዲህ በዛ መሀል ላይ ጥናት እንዳደረገ ነግሮኛል። በቃ ምን ባመጣ ሰዎች አማከረ፣ አጎቱን አማከረ። እንደዚህ አይነት ነገር ሸቀጥ ይዘህ ብትመጣ መርካቶ ውስጥ በደንብ ተቀባይ ይኖራል አሉ። እሳቸውም ያው ነጋዴ ስለሆኑ መርካቶ ሰዎች አመቻቹለት። ቻይና ይዞ ሄደ። ማነው ቻይና ሄዶ እቃ ይዞ መጣ። መርካቶ ለነጋዴዎች ያስረከበ። የመጀመሪያ ላይ ሲመለከተው ትርፉ ደስ አለው። እዛ ጋ ሆቴሉ ይሰራል፣ ሰራተኞች ቀጠረ፣ ታማኝ የሆኑ የራሱን ሰዎች እዛ ቦታ ላይ አስቀምጦ የተወሰነ ሰዓት ላይ ቻይና መመላለስ ጀመረ። ገንዘብ ያዘ። አሁን አጎቱ ምን ይሉታል? በቃ ህልሜ ይሄ ነበረ፣ ከልጅነት አመጣው። እንግዲህ 81 13 ዓመቱ ከዛ 17 ዓመቱ ስንት ዓመተ ምህረት ላይ እንደሆነ መገመት ትችላላችሁ። ከዛ ከዛ እያለ እድሜውም እየጨመረ መጣ። ይሄ ልጅ ወደ ሙሉ ሰውነት ተሸጋገረ ማለት ነው። እና በጉራጌ ማህበረሰብ ውስጥ ደግሞ የተለመደ አንድ ነገር አለ። በቃ ነገሮች ሲሳኩ እድሜያችሁ ከደረሰ በልጅነታችሁ እንድታገቡ ይፈለጋል። እና ይህም ልጅ በልጅነቱ እንዲያገባ ይወተወት ጀመረ፣ በእናቱም በአጎቱም አማካኝነት ማለት ነው። በዚህ መሃል ከሆነች ልጅ ጋር ይተዋወቃል። የተዋወቀው በምንድን ነው? አንድ ጓደኛው ሚስቱን ሊጋብዝ እሱ ሆቴል ይዞ ሲሄድ አብራ የሆነች ልጅ ትመጣለች። የሚስቱ የዚህ የልጁ ሚስቱን ሆቴል ይዞ የሄደው ልጅ ሚስት ጓደኛ አብራ ትመጣለች እና ሲያያት ደስ ትለዋለች። ይሄ ደግሞ ያው የተለመደ ነው። ያ ልጅ እዛ ቤት ደንበኛ ነው። ከደንበኝነትም አልፎ ከዚህ ልጅ ጋር ጓደኛ ሆኗል ብያቸዋለሁ። እና ብዙ ጊዜ ሚስቱን ይዞ እዛ ሆቴል ውስጥ እራት ይበላል፣ ምሳ ይበላል፣ እንዲህ እንዲህ እያሉ ተቀራርበዋል። አልፎ አልፎ ከጓደኞቹም ጋር እዛ ቤት ነው የሚዝናናው። እና እያወሩ ሲሄዱ አንድ ቀን ምን ብሎ ይጠይቀዋል። ባለፈው ከሚስት ጋር የመጣህ ጊዜ አብራህ የነበረችው ልጅ ዘመድህ ነች ወይ? ያው ወጣት ለወጣት ይነቃቀላል አይደለ? ምነው ፈለካት ወይ አይነት ጨዋታ ይጀመራል። ይነግረዋል፣ አልደበቀውም። አዎ ጥሩ ልጅ ትመስላለች። ከዛ በፊትም ደግሞ ከሌሎች ሰዎች ጋር መጥታ አይቻታለሁ፣ ከጓደኞቿ ጋር፣ ከሴት ጓደኞቿ ጋር ማለት ነው። ያው አንዳንድ ጊዜ ቅርብ ቦታ ላይ ከጓደኞቻችሁ ጋር ሄዳችሁ ምሳ ልትበሉ ትችላላችሁ የመሳሰለው። እና ከዚህ በፊትም አይቻታለሁ እንዲህ እንዲህ ምናምን ሲለው ችግር የለውም አቀራርባቸዋለሁ። አቀራረባቸው እየተቀራረቡ መጡ። ያው በመሀል ፍቅር ይጸነሳል፣ ሁለቱም ይፈቃቀዳሉ፣ ጓደኝነት ይጀምራሉ። ተመችተዋለች። ሲያት ባህሪዋ ጥሩ ነው፣ መልኳ ቆንጆ ነው፣ የተረጋጋች ነች፣ የሚላትን ታደምጠዋለች። ስለዚህ በቃ በትክክል የትዳር አጋሬ ልትሆን የምትችለው እች ነች። የአጎቴም የእናቴም ጥያቄ መልስ አገኘ ብሎ ደስ ይለዋል። ከዛ ላጎቱ ይነግራቸዋል። በቃ የምትስማማኝ ልጅ አግኝቻለሁኝ እና እስኪ ትንሽ እንቆይና ከዛ በኋላ ወስኜ አገባታለሁ ይላል። አሁን እንግዲህ ይኸውላችሁ ውስጥ ለውስጥ ላይ ብዙ ታሪኮችን ነግሮኛል። እሱ ግን ለእናንተ ጠቃሚ ስላልሆነ ነው። ከየት ተነስቶ የት መጣ፣ ከልጅቷ ጋር እንዴት ተዋወቀ፣ ከዛ በኋላ ምን ተፈጠረ የሚለውን ነገር ልነግራችሁ ስለፈለግኩ ነው ይሄን የምላችሁ። ቀኑ ሲደርስ ያው ልጅቷን ፈቃደኛ ነበረች። ምክንያቱም ልጁ የስራ ሰው ነው። ስለዚህ እንደዚህ አይነት ሰው ብታገባ እንግዲህ ፍቅር ካለ የስራ ሰው ነገ ከነገ ወዲያ ለቤቷ ትልቅ ማገር እና ምሰሶ እንደሚሆን እርግጠኛ ነች። ስለዚህ የዚህ አይነት ጥያቄ በቃ ላገባሽ እፈልጋለሁ፣ ፍቅረኛ ነሽ፣ ይህን ያህል ጊዜ ቆይተን እና ጊዜ ከዚህ በኋላ ማባከን አያስፈልገንም። የቀረውን ነገር ደግሞ ፈጣሪ እየሞላልን ከተጋባን በኋላ ተረዳርተን ወደ ተሻለ ነገር ደረጃ እንደርሳለን የሚል አላንገራገረችም። ፈቃደኛ ሆነች። ጊዜ ተቆረጠ። እንዳልኳቸው ይሄ እንግዲህ ሰኞ ተረገዘ ምናምን ታሪክ እንዳይሆንባቸው ጀነራሉን ነው የምነግራቸው። ተስማሙ። ቀን ሲደርስ እነዚህ ልጆች ጋብቻ ፈጸሙ። የመጀመሪያዎቹ 2 ዓመታት በጣም ጥሩ ነበሩ። በጣም። ከዛ በኋላ ነው ነገሮች እየተበላሹ የመጡት። የማያውቀውን ባህሪ እያየባት እንደሆነ ነው የነገረኝ።
ያቺ ቅልስልስ የነበረች ልጅ እየተለወጠች መጣች እና ምንድን ነው ብሎ ሲያጣራ እች ልጅ ሶስት እህቶች አሏት። እሷ አራተኛ ልጅ ነች። ሁሉም እዛ ቤት ውስጥ የተወለዱት ልጆች አራት ማነው ሴቶች ናቸው። እና እቺ የዚህ ልጅ ሚስት አራተኛ ልጅ የመጨረሻ ልጅ ነች። ሶስቱ እህቶቿ ከእሷ በላይ ናቸው። እና በተለይ የመጀመሪያ እህቷ አለኝ እየቆየው ሲሄድ ነው የተገነዘብኳት። አንዳንድ አካይስት ሰው ከቤተሰብ ውስጥ እንደሚፈጠር ታውቃላችሁ። እኔ ሁሉን እኔ ያውቃለሁ፣ ሁሉ ጣልቃ ልግባ፣ ሁሉን እኔ ልምራ የሚል ሰው አጋጥሟችሁ አያውቅም? እና አዝማሚያው አያምራትም። ሆቴል የምትመጣና እሱ ሆቴል ውስጥ መታ ሰራተኞች ሁሉ ለማዘዝ ይቃጣታል አለ። እና መጀመሪያ አካባቢ ያው እንግዲህ አማች ነች፣ በቃ ምንም ብትልም ለልጆች የሰበስባቸውና በጣም ስለሚወዱት ሰራተኞች የሆቴሉ ሰራተኞች እንዲህ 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 እሷ ምን አገባት ግድ የላቸውም እንዲህ ነው ምናምን እሱ እያስማማ እሱ እያግባባ ነው እንትን ያለው። እንደውም በአንድ ወቅት አንድ ልጅ እኔ ከዚህ በኋላ እሷ መታ እንትን የምትል ከሆነ እኔ እንዳላስቀይምህ እኔ አስቀይማትና ስራውን እተዋለሁ ብሎት እንደነበረ ሁሉ ነግሮኛል። እና እች ልጅ የገባች የምትበጠብጠው ለካ ከጀርባዋ mission ይዛ ነው። ከዛ በዛ አይነት ሁኔታ ነገሮች እየተበላሹ ሲመጡ ከሚስቱ ጋር ለመነጋገር ይሞክራል። እና ከሚስቱ ጋር ለመነጋገር ሲሞክር ያለ ባህሪዋ መነጫነጭ ትጀምራለች። አንተ ቤተሰቦቼን ስለማትወዳቸው ነው አይነት ነገር። ይኸውላችሁ ብዙ ጊዜ ትዳር ውስጥ የመጀመሪያው አስቀያሚ ነገር ምንድን ነው? የወንድም ቤተሰብ ሴት ማነው ትዳር ውስጥ ሲገባ፣ የሴትን ቤተሰብ ደግሞ ትዳር ውስጥ ጣልቃ ሲገባ ብዙ ነገሮች ይበለሻሻሉ። ሁለቱ ተፈቃቅደው የተጋቡ ባልና ሚስቶች መንገዳቸውን ካልዘጉ የቤተሰብ ጣልቃ ገብነት ብዙ ትዳሮችን እንዳፈረሰ ይታወቃል። ኢትዮጵያ ውስጥ የተለመደ ነው። እና ታላቅ እህት በኋላ ሲደርስበት ታላቅ እህት ሁሌ ታናሽ እህቷን ትጀነጅናታለች። እንደዚህ እኮ ከሆነ ከዚህ በኋላ እኮ የሆነ ነገር እንኳን ቢከሰት አብዛኛው ንብረት ያንቺ ነው፣ እኩል share አለሽ። ትዳሯ ነው፣ ሀብቷ ነው። ይሄ ምንም መነገር እኮ የለበትም። የባሏ ንብረት ማለት የእሷ ንብረት ማለት ነው። እና ከዛ በኋላ ምንድነው የሚሆነው? ገንዘብ የተፈለገውን ያህል ይወሰዳል። ከእህቶች ጋር ትልልቅ ሆቴሎች መግባት ተጀመረ፣ መዝናናት ተጀመረ። የሚለበሰው ልብስ ሚስቴ ትልበስ አለኝ በኋላ ሲነግረኝ፣ እኔ ሚስቴ የራሷ ንብረት ነው፣ ግን እነግራታለሁ፣ ገንዘብ አታባክኚ፣ እኔ ዝም ብዬ አይደለም ያመጣሁት፣ ከሊስትሮነት ደረጃ ጀምሮ ሰርቼ ያመጣሁት ነገር ነው። ከዚህ በኋላ ትዝ ይልሽ እንደሆነ በጓደኝነት እያለን ተደጋግፈን የተሻለ ነገር ለልጆቻችን እናመጣለን ብለን እንግዲህ 2 ዓመት በትዳር ሲቆዩ ነው ይሄ ነገር የተከሰተው ብያቸዋለሁ። በዚህ መሀል ላይ አንድ ልጅ ወልደዋል እና ነገ ለልጃችን የተሻለ ነገር ማኖር ስላለብን፣ የተሻለ ቅርስ ማኖር ስላለብን ገንዘብ በልኩ ማውጣት ሽን አልከለክልም፣ ነገር ግን በልኩ ተጠቀሚ፣ በልኩ ሁኚ ሲላት መነጫነጭ ጀመረች። ምን ለማለት ፈልገህ ነው? እህቶቼን ስለምጠላቸው? እኔ እህቶቼን እንዴት ዝም ብዬ ጠላቸዋለሁኝ? ነገር ግን አንዳንዴ በእርግጥም የማያቸው ነገሮች የማይስማሙኝ ነገሮች አሉ። በእኔና በአንቺ መሀል ላይ አላስፈላጊ ጣልቃ ገብነትን ያንን ነገር አልደግፈውም፣ ግን ተናግሬያቸው አውቃለሁ ስላት የበለጠ መነጫነጭ ጀመረች አለ። ለካ እሷ ከእህቶቿ ጋር ሲሆን የሆነ brainwash የሚያደርጓት ነገር አለ። ምክንያቱም አሁን የሀብት ጣራ ላይ ደርሳለች፣ ገቢያቸው ጥሩ እየሆነ መጥቷል። ስለዚህ የሆነ ነገር happen ቢያደርግ ግማሽ በግማሽ ሰንጥቀው ትካፈላለች ነው። እንዲህ አይነት ሰይጣናዊ ጭንቅላት ይዘው የሰዎችን አእምሮ የሚረብሹ ሰዎች አሉ። እንዴ ትዳራችሁ ይሙቅ የተሻለ ደረጃ ድረሱ ይባላል እንጂ ትዳር አፋርሰው ከዛ ተሰንጥቆ የመጣ በፍርድ ቤት ውሳኔ ተሰንጥቆ የመጣን ሀብትን ሊበሉ የሚያሰፈስፉ ቤተሰቦች አያስጠሏችሁም እንዴ? በእንደዚህ አይነት ሁኔታ ብዙ የማውቃቸው story ዎች ስላሉ ነው። አንዳንዱ ቤተሰብ ልጁን የሚያጋባው በ system ነው። አጥንቶ ያለበት ቦታ ላይ አጥንቶ ሁሉ ነገር ካመቻቸው በኋላ ነገር ፈልገው ተጣልተው ንብረት ተካፍለው የሚሄዱ አሉ። እንዴ ምን አይነት እርኩሰት ነው! ግን ልጁ ትዕግስተኛ ስለነበረ ያንንም እየቻለ ሰራተኞቹንም እያባበለ ህይወቱን ይቀጥላል። ከዛ ሌላ ባህሪ ደግሞ መመልከት ጀመረ። አሁን እሱ ሆቴል ቢቆይም ሲሰራ ቢውልም ለሰራተኞች ይተውና በጣም የሚያምናቸው ሰራተኞች ስለነበሩ፣ ታማኝ ሰራተኞች ስለነበሩት እሱ በጊዜ ለልጁም ሲል በጊዜ ወደ ቤት መግባት ይጀምራል። እና እቤት ሲገባ ግን ይህች ልጅ ሌላ ጊዜ ቤት እራት አሰናድታ ቤቱን ሞቅ ሞቅ አድርጋ የምትጠብቀው ልጅ እቤት ውስጥ መጥፋት ትጀምራለች። ከዛ ደውሎ የት ነሽ ስላት ከእህቴ ጋር እዚህ ቦታ ነኝ፣ የት ነሽ? ከእህቶቼ ጋር እዚህ ቦታ ነኝ። ይሄ ነገር ምቾት ይነሳዋል። ከዛ ብስጭት ይጀምራል። አጎቱ ያማክራቸዋል። አይ ትዳር እኮ ቻል እየተደረገ ነው፣ በትዕግስት ነው፣ ግድ የለም እንመክራታለን ይባልና አጎት የዚህን ልጅ ሚስት በጣም ስለሚያቀርቧት አንድ ቀን እፈልግሻለሁ ይሏትና ምንድን ነው የተፈጠረው ነገር እንዲህ እንዲህ ቅሬታ እንዳለበት ነገረኝ፣ ስለዚህ ለምን ክፍተት ትፈጥራላችሁ ብለው እንደውም በጣም ተረጋግተው ነው የመከሯት አለ። እሺ ምናምን አለች እሳቸው እያሉ እሳቸው ከሄዱ በኋላ ልትገለኝ ደረሰች። አይ ምን ለማለት ፈልገህ ነው አጎትን ጠርተህ እንደዚህ የኔን ስም የምታስጠቁረው አይነት እንዴ እኔ ነገሮች ከአቅም በላይ ሲሆኑብኝ እንደ ሽምግልና ለእኔም ለአንቺም እኩል ስለሚቀርብ እንዲያስታርቀን ነው እንጂ ሌላ ነገር አስቤ አይደለም። አልሰማችሁም። ጭራሽ ይህንን ወሬ ወስዳ ቤተሰቦቿ ጋር ታወራለች። ሌላ እንደገና ሌላ እሳት ይለኮሳል። በኋላ ነው ሁሉ ነገር ፍንትው እያለ የታየው ማለት ነው። ለካ ይሄ ልጅ ከመጀመሪያውም እችን ልጅ ፈለጋት፣ እችን ልጅ አፈቀራት፣ እችን ልጅ ተመኛት እንጂ እችን ልጅ ይሄንን ልጅ አትወደውም ነበረ። ይሄ ጥያቄ ሲነሳ ግን የመጀመሪያ ጥያቄዋ የመጀመሪያ በኋላ ነው እሱ ተገለጸልኝ ያለው እና ይሄ ልጅ የጓደኝነት ጥያቄ ሲያነሳላት ሄዳ እህቶቿን ታማክራለች። ምን ችግር አለው ግቢ፣ ከተጋባሽ በኋላ ሀብታም ነው፣ ሁለት ሶስት ቦታ ላይ branch ሆቴል አለው፣ እንዲህ እንዲህ ነገር አለው። I'm sorry ይሄንን ስል ከዛ በኋላ ምን ችግር አለ? አንቺ ገና ወጣት ነሽ፣ ገና ቆንጆ ነሽ። ከዛ በኋላ ትዳሩ ከጸና በኋላ እኩል ተካፍለሽ ትወጫለሽ ነው እንግዲህ ትልቁ purpose ኣቸው ያ ነበረ። ለካ መጀመሪያም ስትጋባም በፍቅር አልነበረም። ገብታ ለመውጣት ገብታ የሆነ ነገር ይዛ ለመውጣት ነበረ ሀሳቧ። በኋላ ነው የደረስኩበት ነው ያለኝ። እኔ ከልቤ ከልቤ ከዛ በፊትም ከጓደኞቼ ጋር መታ አይቻታለሁ ሆቴል። ከዛ በኋላ ደግሞ ከዚህ ከምቀርበውና ከጓደኛዬ ጋር ከሚስቱ ጋር ሲመጣ አብሬ ስላየኋት በቃ ተመኝቻታለሁ። አጎቴም እናቴም አግባ እያሉኝ ነው። ስለዚህ ልቤ ላይ ቦታ ያላት እቺ ሴት ስለሆነች ለምን አልቀርባትም ብሎ ነው በልጁ በኩል የቀረባት። እሷ ግን ይሄ ጥያቄ ሲመጣ ድንገተኛ ሲሳይ አድርጋ ነው የቆጠረችው። እምቢ አላለችውም። ለዚህ ነው እምቢ ብትላ ብዙ ነገር ይቀርባታል። ወዲያው ሄዳ እንዳልኳችሁ ለእህቶቿ አማከረች። እንዴ ጥሩ አጋጣሚ ነው። ስለዚህ በዚህ እድሜ እንደዚህ አይነት ነገር ተገኝቶ ነው እንዲህ አይነት በርካታ ይሄ የቤተሰብ ምንድን ነው የወንድ ቤተሰብ የቤት ቤተሰብ ማነው የሴት ቤተሰብ የሚባል ነገር አሁን ኢትዮጵያ ውስጥ በደንብ ያለ ነገር አለ። አሁን የሴት ቤተሰቦች አቤት የወንድ ምንድን ነው የወንድ ዘመድ ምንድን ነው አይኑ በአይኑ አመድ ነው ምናምን የሚባል ነገር የማይመቸኝ ተረት ይቅርታ አድርጉልኝና የወንድም ቤተሰቦች ደግሞ ለሴት ቤተሰብ ያላቸው እንትን በጣም ነው። ይሄ እኛ የፈጠርነው ነው፣ ማንም ያመጣው አይደለም። ስለዚህ እዛ ጋር group ይዞ የሴት ቤተሰብ የወንድም ቤተሰብ የሚጠላ ከሆነ የወንዱ ቤተሰብ የሴትን ቤተሰብ በጎሪጥ የሚመለከት ከሆነ ትዳር ህይወት አይኖረውም። ብዙዎች ላይ እየታየ ያለው ያ ነው። ያኛው ያኛውን ይወቅሳል፣ ይሄኛው ያኛውን ይወቅሳል። ያኛው እዚኛው ውስጥ ጣልቃ ይገባል፣ ይሄኛው እዛኛው ውስጥ ጣልቃ ይገባል። ብዙ ትዳሮች ትልቅ ቦታ ላይ መድረስ የሚችሉ ትዳሮች የተበተኑት በዚህ እንደሆነ የማውቃቸው story ዎች አሉ፣ የማውቃቸው ታሪኮች አሉ። ውስጣችን የምንገነባው ነገር አለ። ዝም ብለን ውስጣችን ከየትም ጎትተን የምናመጣው ጥሩ ህይወት እየተኖረ ጥሩ ትዳር ከሆነ ይሄኛው ምናልባት ወይ የወንዱ እህት ወይ ደግሞ የሴቷ እህት የነበሩበት ትዳር ጥሩ ላይሆን ይችላል። ስለዚህ ያ በሽታ እዚህኛውን ቤተሰብ ላይ ይጋባል። ስለዚህ ሴቷ ምን ብላ ታስባለች? ኧረ በቃ ያኔ እኮ ወንድሜ እንደዚህ አግብቶ እኮ እንደዚህ ተበድሎ አይደል እንትን ያለው። ስለዚህ እኔ አሁን ካለሁት ባለትዳር ጋር እስከ መጨረሻው ድረስ በፍቅር እንደምቆይ ምን ዋስትና አለኝ? ያ በሽታ ነው የተጋባው። እዚህ እነሱ እኮ በትክክል እየኖሩ ነው። ውጭ ያለውን በሽታ ግን እያመጣን የእኛ ትዳር ስለተበላሸ የሌሎችንም ትዳር አናበላሽ። በተለይ ይሄ የወንድ ቤተሰብ የሴት ቤተሰብ እየተባለ የሚፈረጅን ነገር እባካችሁ ተው። በጣም ነው የሚያስጠላው። በጣም ብዙ ቦታ ላይ ስለምሰማው ነው። ተረቱን ለወጡ ቅድም ነገር አይቼዋለሁ። የወንድ ቤተሰብ ምንድን ነው? የወንድ ዘመድ በዓይኑ አመድ ምናምን ሴትም ላይ የሚተረት ሊኖር ይችላል። ስለማላውቀው ነው። እና እንዲህ እንዲህ አይነት አጓጉል ተረቶች ህይወትን ያበላሻሉ እንጂ አይጠግኑም። እና ወደ ታሪኩ ስመልሳቸው ለካ በዓላማ ስለነበር ከእህቶቿ ጋር እና ሆን ብላ መረበሽ ትጀምራለች። እያመሸች መምጣት ማምሸቱ ብቻ አይደለም፣ እየተቆየ ሲኬድ ደግሞ እየተጠጣም መጣ።
አሁን የልጅ ማበድ ጀመረ። እንዴ አንቺ ሴት ነሽ፣ ባለትዳር ነሽ፣ የልጅ እናት ነሽ። ሰራተኛ ቢኖርም ሰራተኛ ያው ቤት አለች። ሰራተኛ ቢኖርም ለልጃችን እንዴ አንቺ እንደ ባለትዳር ሴት ለምን ስርዓት አይኖርሽም? በዚህ ደግሞ ሌላ ጦርነት ተጀመረ። ለካ የእሷ እንግዲህ አራተኛ ልጅ ነች ብያቸዋለሁ። ሶስት ታላላቅ እህቶቿ ሶስቱም፣ ይሄ አጋጣሚ ደግሞ የሚገርም ነው፣ ሶስቱም አግብተው የፈቱ ናቸው። ብዙ ጊዜ አግብተው የፈቱ ሰዎች በጣም አሉታዊ ተጽዕኖ እንዳላቸው ብዙ ትዳሮች ላይ ተመልክቻለሁ፣ ሰምቻለሁ፣ በጓደኞቼም አውቃለሁ። ስለዚህ እነዚህ ልጆች ምንድን ነው ከበፊቱም ጀምሮ እንዲህ ስርዓት ይዘው ያደጉ ልጆች አይደሉም። Actually ልጁም ሲነግረኝ ዝም ብሎ አላለ በቃ ለባብሰው ወጥቶ የትም እንደፈለጉ enjoy አድርገው ምናምን የሚመጡ ልጆች ናቸው። እና እችን ልጅ ምንድን ነው ያደርጓት? ካዝና ታውቃላችሁ አይደለ? ካዝና፣ የገንዘብ ካዝና ማለት ነው። መጀመሪያ ያንን የሚያስተክላቸው ነበር። ይሄኛው opportunity ጥሩ opportunity መጣ። እህታቸው፣ የታናሽ እህታቸው፣ የመጨረሻ እህታቸው ማግባት ለእነሱ ጥሩ opportunity ሆነ። ቀን ይወጣሉ ተኳኩለው፣ ያው ውበት የቤተሰባቸው ነው። ስለዚህ enjoy አድርገው ቅመውም ጠጥተው ምናምን ይመጣሉ። እነሱ የራሳቸው ጉዳይ አለኝ። ባለቤቴን ግን ነገ ትልቅ ቦታ እንደርሳለን ብዬ ተስፋ የጣልኳባትን የልጄን እናት ግን መንገድ አሳቷት አለ። ከዛ ወዲያ በቃ ስራ ሁሉ መስራት አቃተኝ። ተይ ስል ጭቅጭቅ ነው አለ። ተይ ስል እንደውም ታኮርፍና እነሱ ጋር ትሄዳለች። በማለት የሚባል ነገር አለ። ምን ችግር አለ? እኛ እያለንልሽ እንዴ እሱ እንደዚህ እንትን ቢልሽ እንደዛማ መብት የለውም። ሚስት ነሽ እንጂ ባሪያው ነሽ እንዴ? እኛ ጋር ነህ። ይሄ ትሄድና ሳምንት ቆይታ ትመጣለች። አበድኩኝ አለ። ያለ በደሌ ትዳሬን ትዳር ላድርግ ባልኩኝ አበድኩኝ። ነገሮች በኋላ በቃ ነገር የማያቸው ነገሮች ሁሉ ግልጽ እየሆኑ ሁሉ ይመጡ አለ። ሳምንት ስትኮራረፍ ምክንያት ትፈጥርና እሱ ጋር ትሄዳለች። ከዛ በኋላ ጋር ከእህቶቿ ገንዘብ አለ፣ ምን ችግር አለ? ገንዘብ አለ፣ መዝናኛ ቦታዎች ይካሄዳል። በኋላ ደረስኩኝ አለ። ከእህቶቿ ጋር ሱስ ውስጥ እንደገባች እንደምትቅም፣ መቃም ብቻ አይደለም ሺሻ እንደምትጠቀም፣ ምክንያቱም ይሸተኛል አለ። ምንድን ነው ስላት መጀመሪያ አካባቢ ምንድን ነው ምናምን ብላ ለማጣ ከዛ በኋላ ምን አገባህ ማለት ጀመረች አለ። አሃ በዛ አይነት ሁኔታ ላይ እንዴት ነው የምንዛለቀው? ከዛ ምንድን ነው የሆነው? እዚህ ጋር ብየዋለሁ። ያንተም ትልቁ ስህተት እዚህ ጋር ነው ብየዋለሁ። ከዛ እሱ ምን ይዘውና መንገድ በጣም የሚገርማችሁ እሱ እንደነገረኝ ማለት ነው እንግዲህ የሆቴል ባለቤትም ቢሆን ገንዘብም ያለውም ቢሆን ምንም አይነት ሱስ ውስጥ አልነበረም ከልጅነቱ ጀምሮ እስከዛ ጊዜ። አንዳንዴ ከጓደኞቼ ሲመጡ እኔ ሆቴል ዝም ከአንድ ከሁለት ቢራ በላይ አልዘልም አለ። እሱን አደርጋለሁ አልደብቅህም አለ። ጫት፣ መጠጥ፣ ሺሻ ምናምን ውስጥ ግን የለውም። በመድኃኒዓለም ፊት ነው የምምልልህ ነው ያለኝ። በቃ እኔ ስራና ስራዬን ብቻ ነው። አልፎ አልፎ ምሳ ሰዓት ላይ ማታ ላይ ከጓደኞች ጋር ስጫወት ወደ ቤቴ እስከሚሄድ፣ እንደውም እኔ ቤቴ የምገባው በጊዜ ነው። ቤቴ እስከሚሄድ አንድ ሁለት ቢራ ልጠጣ እችላለሁ። ከዛ ውስጥ እንዴ እኔ ወንድ ይህንን ያላደረግኩኝ ሚስት አስበዋል አለ። ጫት ውስጥ ስትገባ፣ ሺሻ ውስጥ ስትገባ ከዛ ታየኛለህ። በቃ ቤቴ ስረ መሰረቱ እንደተናጋ በእሷ እህቶች ፊት አውራሪነት ማለት ነው። ማስተዋል ከአቅም በላይ ሲሆንበት ለአጎቱ ድጋሚ ይነግራቸዋል። አሁንም አጎት ይመጡና ልጅቷ ባለችበት ቁጭ ብላ ያናግሯቸዋል። ተይ የሄድሽበት ያለው ሊያውም ደግሞ ሌላ ጦርነት ስለማልፈልግ ለአጎቴ ምንድን ነው ያልኩት ነው ያለ፣ እንደዚህ ስለ ሱሱ ምናምን አታውራባት፣ እኔ እና እሷ እናውራለን በግል፣ ግን አጠቃላይ እየሆነ ያለው ነገር ጥሩ አይደለም ብለህ ንገራት ነው ነገሯት። ተይ መንገድ እየሳትሽ ነው የሚል ነገር ሰምቻለሁ፣ ለትዳራችሁ ጥሩ አይደለም፣ ልጃችሁን ተስማምታችሁ አንድ ልጃችሁን ብታሳድጉ አይሻልም ወይ ምናምን ሲሏት አሁንም እስኪወጡ እግራቸው እስኪወጣ ጠበቀችና ምን ብለህ ነግረሃቸው ነው እንግዲህ ምን ያለበት ምን አይችልም የሚባል የለም። ይሄኔ እንግዲህ ጥቅማለች ብለህ ነገራቸው ሊሆን ይችላል። ታጭሳለች፣ ሺሻ ትጠቀማለች ብለህ ነገራቸው። ስለዚህ አንተ አጎት ነው ወይ የኔን ህይወት ምንድነው manage የሚያደርገው ምናምን። እንዴ ሴትዮ ምን ሆነሽ ነው እንዴ ብዬ አልነገርኩትም። አጠቃላይ ግን አሁን ያለው ሁኔታ ጥሩ አይደለም፣ መንገድ እየሳተች ብዬዋለሁ። ከዛ ሌላ ጦርነት ተጀመረ። አኮረፈች። የተወሰነ ልብሷን በሻንጣ ያዘችና እንደውም ከአንተ ጋር ምናምን ወጣች። በቃ ይሄ common ሆነ። ከዛ ልጁ መውጣት ጀመረ፣ መበሳጨት ጀመረ፣ መጠጣት ጀመረ። እንትን የማይለው አንድ ሁለት የሚለው ልጅ እስከ 6 ሰዓት እስከ 7 ሰዓት። በዚህ መሀል ምን ሆነ? ህፃን ልጅ ከሞግዚት ጋር እስከ ሌሊቱ 6 ሰዓት እስከ 7 ሰዓት ብቻው መቆየት ጀመረ። አስባችሁታል? ይኸውላችሁ እኔ ስለ እግዚአብሔር ብላችሁ ትዳራችሁ ላይ እናንተ ብቻ ወስኑ። ሶስተኛ ሰው ጣልቃ አታስገቡ። ሶስተኛ ሰው የሚገባበት አግባብ ሊኖር ይችላል። ለምሳሌ በመሀል አለመስማማት ሲኖር ሽምግልና የተለመደ ነው፣ ኢትዮጵያዊ ባህልም ነው። ነገር ግን በፍጹም የእናንተን ሕይወት መወሰን የማይገባው ሰው ወሳኝ ሆኖ ሲገባ ግን ትዳራችሁ ይፈርሳል። ያንን አምናችሁ ነው የምታደርጉት። እዚህም ቤተሰብ ውስጥ እዚህም ልጅ ላይ ያዩት እሱ ነው። ስራ አስጠላኝ አለ። በቃ ብዙ ነገር እስከ 6 ሰዓት እኔም እያመሸሁ መምጣት ጀመርኩኝ። ያሌለ ባህሪ። እኔ ብዙ ጓደኞች አሉኝ አለ። ሲቅሙ እንኳን እንዲህ ለምን እል ነበር አለ። መጨረሻ ላይ ግን ሆቴሉ አልጋ ክፍልም ስለነበረው ጓደኞቼ ሲመጡ በቃ ለምን እንደውም ማታ መጠጥ እንትን ከምንል ቀን ከእናንተ ጋር ክፍል እንትን በሉና እዛ ቃሙ ማለት ሁሉ ጀመርኩኝ አለ እንዲመቸኝ። ከዛ የተወሰነ ነገር ሰራና ሰራተኞቹም በቃ አለሁም እዛ ክፍል ነኝ ምናምን ብዬ ከጓደኞቼ ጋር ራሴ ሆቴል ራሴ ክፍል ውስጥ መቃም ጀመርኩኝ አለ። ቅሜም አላውቀው፣ ምክንያቱም መደበቅ ነው የምፈልገው። አእምሮ ውስጥ ያልሆነ ነገር እየተፈጠረ መጣ። ይሄን ያህል እኔ ከገጠር መጥቼ ከነበርኩበት ቦታ ላይ መጥቼ የለፋሁት ለዚህ ነው ወይ? ከሊስትሮነት ጀምሬ እዚህ ደረጃ ላይ ደርሼ ገንብቼ ለመናድ ነው ወይ የመጣሁት? ውስጤ በቃ ምንም ሰላም ሊያገኝ አልቻለም አለ። ስለዚህ ሰላሜን እንትን የምለው ምንድን ነው? እሷ እንደዛ የምታደርግ ከሆነ እኔ ከማን አንሳለሁ? ፉክክር ነው ትዳር የሚያፈርሰው። በኋላ ልክ ይሄንንም እሱም መጀመሩን እሷም ትሰማለች። ልክ እሷም በጊዜ እንደው እግዜር ብሏት እግሯ መርቷት በጊዜ ወደ ቤት ስትገባ እሱን ታጠዋለች። ሌላ ጊዜ ከሆቴል ስንት ሰዓት እንደሚመጣ ታውቃለች። ስትደውልለት ጫጫታ ትሰማለች እና እየጠጣው ምክንያቱም እሷ እንዳበገነችው እሱም ማብገን ነው። ትልቅ ውሰት እሱ ጋር ነው ያልኩትኝ። እሷ ስላፈረሰች አንተ ማፍረስ የለብህም። አሁን የብዙዎቻችን ችግር ምንድነው? አንደኛው በኃይል ሲመጣ እኛም በኃይል ልንመልስ ነው እንጂ smart በሆነ way የራሳችንንም የሰዎቻችንንም ህይወት አድነን ያንን ሰው ለመመለስ አይደለም የምንጥረው። እልህ ቤት ያፈርሳል። እዚህ ቤተሰብ ላይ የተፈጠረው ይሄ ነው። በኋላ እያመሸ እየቃመ እሱም እየጠጣ መምጣት ይጀምራል። ከዛ በኋላ ስራው እየተረሳ ይመጣል። ስለዚህ ከስራው ይልቅ ወደ ሱስ ውስጥ ይገባል። ጓደኞቹ አይ ለለውጥ ይሉና ደግሞ ሌላ ቦታ ላይ ይዘውት ይሄዳል። እንደውም ምንድን ነው ያለኝ፣ ወደ እስላም መቃብር አካባቢ አንድ ዝግ ቤት አለ አለ፣ የሚቃምበት ቤት ነው። በቃ ጸጥ ያለ ጓደኛሞች እንትን የሚለው በጣም ሰላም የሆነ ቤት፣ እሱ ቤት ተስማማኝ አለ። ላጥ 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 አድርግና ጠዋት ገብቼ ስራ እንትን ብዬ መመሪያ ሰጥቼ ምናምን ለነዛ ሰዎችም ሆቴል ውስጥ ላስቀመጥኳቸው ሰዎች እንደዚህ አድርጉ ምናምንና 8 ሰዓት 9 ሰዓት ላይ እሄዳለሁ አለ ተጎድረጌ እዛ ሄዳለሁ። በቃ ቁጭ ብዬ እስከ ምሽቱ 3 ሰዓት 4 ሰዓት ድረስ እቅማለሁ፣ ሺሻዬን አጨሳለሁ። ከዛ በኋላ የሌለ mood ውስጥ ገባና ሆቴል ተመልሼ እመጣለሁ አለ። እዛ የምጠጣውን ያህል እጠጣና ወይ ከጓደኞቼ ጋር ሌላ ሆቴል ገብተን ሌላም ሌላም ነገር ለመድኩ፣ ወርቅ አፈራሁ አቶ ከዛ በኋላ ከመስመር ወጣሁኝ አለ። አልደብቅም፣ ከመስመር ወጣሁ። ለካ በዚህ መሃል እሱ ላይ እህቶቹና የእሷ የባለቤቱ እህቶችና ሚስቱ ሰላይ ቀጥረውበት ስለነበረ የት እንደሚቅም ከነማጋ እንደሚውል ከነማጋ እንደሚያመሽ ሁሉ ደርሰውበታል። ይሄ በቃ ጥሩ ምክንያት ሆናቸው ማለት ነው። ከዛ በኋላ የሄዱበት የለመዱበት መንገድ ስለነበረ ነው ያለኝ። ለዛሬ ማንነቴ አብቅቶኝ እኔ እናንተ እንድንገናኝ ምክንያት የሆነኝ ታሪክ ተፈጠረ። ያለኝ ምን ሆነ ያልኩት። ከዛ በኋላ ለካ በዛኝ መሀል ላይ ልጆች ሄዱና ጠንቋይ ቤት ምንድነው እህታቸውን ይዘዋት ሄደው ለጠንቋዩ ይነግሩታል። እንዲህ እንዲህ ነው እንዲህ ነው። አሁን የነገርኳችሁን አልደግመውም። ከዛ ምን ችግር አለው እና ምንድን ነው የምትፈልጉት? አብራን ከረት መተት ድገመልን። እሱን በቃ normally አቅሉን ስቶ እንዲያብድ ማለት ነው። ካበደ ማንም የሚቆጣጠር የለም። ወራሽ ሚስት ነች። የተፈለገውን ነገር እንድትወስድ ማድረግ ነው። እንዳሰቡትም አልቀሩም፣ አደረጉት። ይሄ ልጅ መንገድ ስቶም የነበረም ቢሆን ለልጁ በተወሰነ መልኩ ለስራው ጊዜ ይሰጥ ነበረ። አሁን ያን እርግፍ አድርጎ ጭራሽ ሆቴሉ አስጠላኛል። እንዴ ድሮስ አብራንከር ተደርጎብህ እንዴት ነው ስራ ትዝ የሚልህ? ጎዳና ወጣሁ ነው ያለው። ጓደኞቼ እስኪደነግጡ ድረስ እንደ አንተ በቃ ይቅረብ ሲባል ነው ሌሊቱን ሙሉ ማንጋት ጀመርኩኝ። ከጓደኞቼ ጋር አለ ቅድም ነግሬሃለሁ፣ እስላም መቃብር አካባቢ እንትን ያለው ቤት ውስጥ ዝግ ቤት ነው ብዬሃለሁ አለ። እዛን ቆይና ከጓደኞቼ ጋር ወደ ቤት ነው የሚሄደው ብያቸው እቤት ሄድኩኝ መስሏቸው እነሱ ወደ ቤታቸው ሲሄዱ እኔ እንደገና እመለስና ወጥቼ ሌሊቱን ሙሉ ከተማ ለከተማ ስዞር ነው ማድረው አለ። እንዲህ አይነት ቤተሰብ የሚበጠብጥ ትዳር አይስጣችሁ። ህይወታችሁን የሚበጠብጥ ትዳር አይስጣችሁ። ከምሬ ነው የምላችሁ። በእናንተ ስህተት ሳይሆን በሌላ ሰው ጣልቃ ገብነት ማለት ነው። ይሄ ልጅ የመሰለው ምንድነው እያለ እያለ ብስጭቱ ውስጥ እንደገባው ነው እንጂ በትክክል መተት እንደተደረገበት አብራንከርት እንደተደረገበት አይደለም። ከአቅም በላይ ሆነ ራሱ መጣል ሲጀምር ቤተሰብ ጣልቃ ገባ ማለት አጎትም ጣልቃ ገባ። እዚያ ያሉት እንግዲህ ቋሚ ተሰላፊ ተከራካሪ አጎቱ ናቸው። በልጅነቱ የሚያመጡት አጎቱ ናቸው። ከዛ በጣም ይደነግጣሉ። ያለው ነገር እሳቸውን መከታተል ይጀምራሉ። በኋላ ከአቅም በላይ ሲሆን በቃ ራሱን እየሳተ መጮህ ሲጀምር፣ እየመጣ ጠጥቶ ቤተሰብ ጎረቤት መረበሽ ሲጀምር፣ እንደዛ ጨዋ የነበረ ልጅ ምንድን ነው ያደረጉት? ይዘውት ወደ ጸበል ነው የሄዱት። እርግፍ አድርገው ስራቸውን ትተው። ምክንያቱም እኔ ለእህቴ ይህንን አልነበረም ልሰጣት የነበረው፣ ይህንን ላወርሳት የነበረው ጠንካራ ልጅ መተህልኝም ነበረ። እንደውም ቃል በቃል ያለኝ ምንድን ነው፣ ደረስክልኝ ስል በሉ ሆይ ነው ያሉት። ቃል በቃል ታታሪነቱን ያውቃሉ፣ ጎበዝነቱን ያውቃሉ፣ ጨዋነቱን ያውቃሉ። ግን አሁን ጨርሶ የማያውቁት ልጅ ነው የሆነባቸው። ክፋታችን እዚህ ድረስ መጥቷል። ጣልቃ ገብነት ጎጆ እንደሚያፈርስ በዚህ ልጅ ሕይወት የተመለከትን ቢሆንም ግን በርካታ ጎጆዎች በጣልቃ ገቦች እንደፈረሱ አውቃለሁ። በርካታ ጎጆዎች በማያገባቸው። እናንተ ግን በሰላም ሕይወታችሁን እየኖራችሁ ነው። በተለይ ትንሽ አቅም ያላቸው ይሄ ኢኮኖሚ የበላይነት የሚሰማቸው ሰዎች እናንተ ከነሱ ትንሽ በኢኮኖሚ ያነሳችሁ ከሆናችሁ ቤታችሁ ውስጥ ገብተው ሊፈተፍቱ ነው የሚፈልጉት። የእናንተ ኑሮ እነሱ ሊመሩት ነው የሚፈልጉት። እናንተን በ remote control ቁጭ ብለው የማይመለከታቸውን እንዲህ አድርጉ ነው የሚሏቸው። የእናንተ ህይወት እኮ እናንተ ናችሁ እንትን የምትሉት አለ። Even ስለምትኖሩበት ቤት ሁሉ ሊወስኑላችሁ ይችላሉ። ስለምትነዱት መኪና ሁሉ እንደዚህ መኪና ልገዛ ፈልጌ ነው ስትሉ ነው እሱ መኪና አይደለም የምትገዛ፣ ይሄን መኪና እንዴ የሚመለከታችሁ ባለ ህይወት እኮ እናንተ ናችሁ። ያ ሰው ግን በአማችነትም የተቀራረባችሁ ቢሆን ትንሽ ከእናንተ ከፍ የሚል ከሆነ የእናንተን ህይወት እሱ መቆጣጠር ነው የሚፈልገው። ብዙ ቤተሰብ ውስጥ የምንመለከተው ነው። ሁላችንም በየጓዳችን ብዙ ነገር ልትታዘቡ ትችላላችሁ አይደል? በየጓዳችሁ ሰው እኚህ አጎት በጣም ይበሳጩና ሁሉ ነገራቸውን ትተው ረጅም ጊዜ ማለት ነው ጸበል ረጅም ጊዜ እንደውም እንትን አላለም ነበር ነው ያለኝ። የሚስጥር መተት ስለነበር አብራን ከርቱ የተደረገው መተት በሚስጥርም ስለነበረ አለፈለፍኩም ነበር ያለው። እየቆየ ሲሄድ ግን እኚህ ሰው አጎትየው ማለት ነው ከብዙ ሰዎችም ጋር ይተዋወቁ ስለነበረ ጥሩ አባት ፈልገው አገኙ። ከዛ ሳይሰለቹ በደንብ እያስጠመቁ እያጸለዩለት እዛ ሆነው እሳቸው እየተቆጣጠሩት እየቆየ መንፈሱ መናገር ጀመረ። ምን እንደተደረገ፣ የት ቦታ ላይ እነማን እንደሄዱ ስማቸውን ሁሉ ጠቅሶ ልብ አድርጎ ምን እንዳደረጉ፣ እንዴት እንደተደረገ፣ ለምን እንደተደረገ ሁሉ በደንብ ነው የተነገረው። በኋላ ግን በብርቱ አባቶች መንፈሱ መታሰር ብቻ አይደለም ተሸኘለት። ይሄ ልጅ በእግዚአብሔር ጣልቃ ገብነት እንግዲህ እንደዛም ሶስቱም ገብቼ በተለይ በተለይ ነው ያለኝ ለቅድስት ድንግል ማርያም የተለየ ፍቅር ስለነበረኝ በእሷ ጣልቃ ገብነት ወደ ቀድሞ ጤንነት የተመለስኩኝ አለ። አሁን ይሄንን የምነግርህ ነው ያለኝ። አሁን ደህና ሆኜ ነው አለ። በቃ አሁን normal ነኝ፣ ወደ ስራ ተመልሻለሁ፣ እግዚአብሔር ይመስገን። የተበላሹ ነገሮችን አስተካክዬ ትዳር ፍቺ ውስጥም አያው ከሚስቴም ጋር ብፋታም ልጄን ግን በስነ ስርዓት እያሳደግኩኝ ነው። አሁን ይሄን ታሪክ ልነግርህ የፈለግኩት ነው ያለኝ። ይሄ ሁሉ የመጣብኝ መጀመሪያ በደንብ የማላውቀው ቤተሰብ ውስጥ በመግባቴ ነው። እንደውም ያለኝ ምንድን ነው ቃል በቃል አሁን ብዙ ጊዜ እኛ ሀገር የተለመደ ነገር አለ። ያ ምንድን ነው? ባልና ሚስት ከመጋባታቸው በፊት በደንብ ሊተዋወቁ በደንብ ሊተጠናኑ እና መተዋወቅ ማን ነው? ባልም ማጥናት ያለበት ሚስቱን ሲሆን የሚስቱን ቤተሰቦች ነው። ሚስትን ማጥናት ያለባት ባሏን ሲሆን የባሏን ቤተሰቦች ነው የሚል መደምደሚያ ላይ እንደደረሰ ነው የነገረኝ። እሷንማ በተወሰነ መልኩ ልታውቃት ትችላለህ። ቤተሰቦቿን ካላወቅህ ግን ምን ውስጥ እንደገባህ የሚገባና የምትነቃው ከተኛህበት ከተነከርክ በኋላ ነው። መጀመሪያ ግን በእሷ አማካኝነት እንግዲህ የጓደኝነት ሰዓት ላይ ወይ ከቤተሰብ የመታወቅ አጋጣሚዎች ይኖራል። በዛ መሀል ላይ ቤተሰቦቿን በደንብ ማጥናት አለበት የሚያገባ ሰው ነው ያለው። እና በሶስተኛ ሰው ጣልቃ ገብነት ሀብት ለመውረስ ሲባል ሀብቱ እንዴት ሆነ አልኩት። እንግዲህ አለ የተባለው ሀብት መነሻ ጦሱ ወዲያውኑ ልክ ጀማምሮኝ መንገድ መሳት ስጀምር አጎቴ automatically ውክልና ነው የወሰደው አለ። እና ምን በቃ ሙሉ በሙሉ ከመሳቴ በፊት አዝማሚያው አላምር ሲለው መጀመሪያ ሙሉ ውክልና ለእሱ ሰጥቼዋለሁ አለ። እኔም አላምር ብሎኛል። አንዳንድ ነገሮች ቅድም ነግሬያቸዋለሁ። በእህቷ በኩል የሚሆኑት ነገሮች ምናምኖች አላምር ሲሉኝ ነገ የሆነ ነገር happen ቢያደርግ ጓደኞቼ መከሩኝ አለ። ምክንያቱም ከእሷ ይልቅ እህቶቿን ስለሚያውቁ አንዳንድ የቅርብ ጓደኞቹ ነግረውት ነበርና ውክልና ሙሉ ውክልና ሰጠው። ከራሴ ላይ አወረድኩኝ፣ ንብረቴን ሁሉ ወደ እሱ አዘዋወርኩ አለ። ስለዚህ ምንም ልታደርግ አልቻለችም። ከዛ በኋላ ግን ስንፋታ ያው በፍርድ ቤት በኩል የሚገባትን ሙሉ በሙሉ ንብረቴን በፊት እንደ እኔ አንድ ነገር ሆኜ ቢሆን ኖሮ እንግዲህ ሙሉ በሙሉ ምናልባት የልጅ የወራሽነት መብት እንዳለ ሆኖ ሙሉ በሙሉ ወደ እሷ ነበር ሊሆን የሚችለው። ነገር ግን አሁን ከተለያየም በኋላ እኔም ባዶ እጇን እንድትወጣ አልፈልግም። የተወሰነ ጊዜ ቢሆን ከኔ ጋር ነበረች፣ የልጄ እናት ነች። ስለዚህ የሚገባት ንብረት ቢሄድ እኔ ቅር አይለኝም። ምክንያቱም እኔ ሰርቼ ያመጣው ስለሆነ አሁንም ሰርቼ ማግኘት እችላለሁኝ። ግን እሷ በእንዲህ በተልካሻ ምክንያት በእህቶቿ ገፋፊነት በእህቶቿ መካሪነት መንገዷን ሳተችና ከዚህ የተሻለ ህይወት ይኖረን ነበረ ነው ያለችው። ነበር ነው ያለው። ሰጠዋት ንብረቱን ታወድመዋለች፣ ሱስ ውስጥ ገብታለች። እህቶቿም ሱሰኞች ናቸው፣ እሷም ሱሰኛ ነች። የእሷንም ህይወት አበላሽታ የኔንም ህይወት ከምታበላሽ እግዚአብሔር አድኖኝ ዛሬ እስከ ሙሉ ጤንነት ያለው ስራዬን እየሰራሁ ነው። ወደ ቀድሞ ማንነቴ ተመልሻለሁ። ልጄንም በስነ ስርዓት እያሳደግኩ ነው። እና ይሄ ለሌሎች ትምህርት ይሆናል ብዬ አስባለሁ። አንደኛ የማታውቁትን ሰው በተለይ ደግሞ የቤተሰቡን ሁኔታ እርግጠኛ ሳትሆኑ ትዳር ውስጥ ባትገቡ ደስ ይለኛል የሚል መልእክት አስተላልፏል። ሌላው ደግሞ የቤተሰብ ጣልቃ ገብነት እንደው በተቻለ መጠን የሚቀርበትን መንገድ ሰዎችንም አማክረ ቢሆን እንደው በፕሮግራማችሁ ጣልቃ ላይ ብታስተምሩ ነው ያለው። እንግዲህ ከመንገድ ውጭ ምን እናደርግ ወዳጄ፣ ይህ ግልጽ ነው፣ ብዙ ሰው ያውቃል። የቤተሰብ ጣልቃ ገብነት ስንት ትዳር እንዳፈረሰ ይታወቃል። ግን የሚያስጠላው ደግሞ ምንድነው? የሚስት ቤተሰብም ሆነ የባል ቤተሰብ በእንደዚህ አይነት የተንኮል መንገድ ሄዶ ሰውን አብርልኝ፣ አንከርትልኝ፣ ንብረቱን አሳጣልኝና ወደዚህኛው አዙርልኝ ብሎ እስከ መመኘት መድረስ ደግሞ የበለጠ አስቀያሚ ገጽታ ነው። ያንን ግን በየጊዜው ከመናገር አላረፍንም እና ይሄ ልጅ እንደ ጠንካራ አጎት ባይኖረው ኖሮ አብዶ እስከ እኔ በነገራችን ላይ ሌላ አንድ በጣም በቅርብ የማውቀው አንድ ታሪክ አለ። ልጁን እኔም አውቀዋለሁ። በጣም መልከ መልካም ልጅ ነው። በጣም ወጣት ልጅ ነው። Construction ሙያ ውስጥ የነበረ ልጅ ነው። በጣም ይሰራል። በጣም ጎበዝ ነው። በልጅነቱ ገንዘብ ያገኘ ልጅ ነው። ለፍቷል። ዝም ብሎ ያገኘ ልጅ አይደለም። ዝም ብሎ ያገኘ ልጅ አይደለም። Personally ልጁን ስለማውቀው ነው። እንገናኝ ነበር። በተወሰነ ጊዜ አንዳንድ ቦታዎች ላይ ያገኘው ነበረ። በጓደኞቼ ነው ያወቅኩት። በልጅነቱ ገንዘብ ያገኘ ከአንድም ሁለት ጥሩ ጥሩ ቤቶች G+3 ነው G+4 ቤቶችን የሰራ፣ ከአንድም ሁለት ሶስት መኪና የነበረው ልጅ፣ ነገር ግን ጠንካራ ሰራተኛ የነበረ ልጅ ነው። ይሄ ልጅ ታሪኩን ሲነግረኝ ቢጠቅምህ ብሎ ሁሉንም ከሰማ በኋላ ያ ልጅ ነው፣ እንደውም በኋላ ጓደኛዬም ሆኖ ነበረ እንዳልኳችሁ፣ ያ ልጅ ነው ትዝ ያለኝ። የዛም ልጅ ህይወት የተበላሸው በሚስቱ ቤተሰቦች ጣልቃ ገብነት ነው። ደግሞ የሚገርማችሁ ገና በጣም ልጅ ብዙ ሰርቶ ምን ሮጦ ያልጠገበ በጣም መልከ መልካም ጎበዝ ሰራተኛ አለቆቹ የመሰከሩለት በአቋራጭ መንገድ ሳይሆን በላቡ ጠብ አድርጎ በረሃ ሄዶ construction ላይ ነበር ብያችኋለሁ። ገጠር ሁሉ እልም ያለ በረሃ ውስጥ ሁሉ ሰርቶ ገንዘብ የያዘ ልጅ ነው። ተረጋግቶ መኖር በጀመረበት ሰዓት ላይ ግን በሚስቱ ቤተሰቦች ጣልቃ ገብነት ሚስቱ ሰላም ነስታቸው ራሱን በራሱ ያጠፋ ልጅ ነው። እንዳውም ትዝ ይለኛል ስቱዲዮ ገብቼ ፕሮግራም እየቀረጽኩኝ ስልኬ ተደጋጋሚ ተደውሎ ነበር፣ አላነሳሁትም። በነጋታው ግን የደወለልኝ ሰው ጋር ደውዬ ምንድን ነው ምናምን ስል እገሌ እኮ ራሱን አጠፋ። የሚገርማችሁ እንደ ሳምንት ተገናኝተናል። እንዴ ምን ሆናችሁ ነው እንዲህ ሲል አዎ ራሱን ነው ያጠፋው። ምን ሆኖ ራሱን ሰቅሎ ነው? በሽጉጥ ነው ራሱን ያጠፋው። ምን ሆኖ? ከዛ ስትመጣ ስንገናኝ እነግርሃለን አሉ። የሆነ group ነበረ። እዛ group ውስጥ ሆኜ የተነገረኝ ነገር በጣም ነው shock ያደረገኝ። ልጁ ግን ስትመለከቱት ሁሌ ደስተኛ ነው የሚመስላችሁ።
ለካ ሰዎች ለብሰው ሲወጡ ሲስቁ ከጓደኞቻቸው ጋር ሲጫወቱ ውስጣቸው ብዙ እሳት ይዘው ነው። ይሄ ልጅ የሆነ ሰዓት ላይ እባክህ እኔ ተበሳጭቻለሁ፣ የሆነ ሰዓት ላይ ራሴን አጠፋለሁ ይላል። ኧረ ትቀልዳለህ ወይ ነው የምለው። ሁሌ ስታየው ደስተኛ ነው፣ ሳቂታ ነው፣ ተጫዋች ነው። ከጓደኞቹ ጋር ሲደባደብ ሲላፋ ነው። ከዚህ በላይ ደግሞ የበለጠ ደስ የሚላቸው ምንድን ነው ታውቃላችሁ? ጓደኛ ሆናቸው ስትቸገሩ ማየት የማይፈልግ ልጅ ነው። እኔ አስታውሳለሁ አንድ እዛ group ውስጥ አንድ ሰው ነበሩ፣ በእድሜ ከሌሎቹ ከዛም group ውስጥ ከፍ የሚሉ፣ በዓል በዓል ላይ እቤታቸው ድረስ እየሄደ በግ የሚሰጣቸው፣ ለሚስታቸው ለልጆቻቸው ልብስ ይሄ ልጅ ነበረ። በወጣትነቱ ለጓደኞቹ ፍቅር የነበረ ልጅ ነው። ግን ምን ሆነ? ከህልሙም ከሩጫውም የገደበው ምንድን ነው? የሶስተኛ ሰው ጣልቃ ገብነት። ይህንን ያልኳቸው የባል ቤተሰብ የሚስት ቤተሰብ የተባባለን ጎራ ለይተን ከምንባላ እንደውም ያጋባናቸው ልጆች ትዳር የሚጠነክርበትን መንገድ መፈለጉ ነው መልካም የሚሆነው እንጂ እዛ ጋ ሆኖ ወገንተኝነትን እያሳዩ አልጠቀምናቸውም እኮ እነዛም ሰዎች። ወገንተኛ ሆናችሁ እንዲህ ዘራፍ ያላችሁላቸውም ልጆች እኮ መንገድ ሲስቱ መጨረሻ ላይ ከንፈር መጣችሁ ነው የምትሄዱት። ትዳር የሚያፋርሱ ሰዎች ትዳር ከፈረሰ በኋላ ለምሳሌ ሴቷ ብትቸገር ዞር ብሎ አያትም። መጀመሪያ እኮ እንዲህ ነው መጥፎ ባል ያገባሽው የታባቱ ትተሽው ሂጂ ያለ ሰው፣ እንደዛ ሲል የነበረ ሰው ያቺ ልጅ ልክ ነህ ወይም ደግሞ ልክ ነሽ ብላ የነዛን ሰዎች ምክር ሰምታ ትዳሯን ከፈታች በኋላ ኑሮ ቢቸግራት ዞር ብሎ አያትም። ይሄ ዕለት ከዕለት ብዙዎች ህይወት ውስጥ የምንመለከተው እውነት ነው። የሚከፋው ግን መጠፋፋቱ ጠንቋዮችን ሲጨምር፣ በመተት መንገድ ሲካሄድ እንደዚህኛው እንደ ባለ ታሪካችን ማለት ነው። እና ከዚህ ህይወት የማንወጣ ከሆነ routine የሆነ ህይወት ውስጥ ነው የምንኖረው። ለማንም አይጠቅምም። በተለይ የማያገባችሁ ውስጥ የእርጎ ዝንብ የምትሆኑ፣ በተለይ ባለትዳሮች ውስጥ የምትገቡ ብዙዎቹ በነገራችን ላይ ስለሚቀኑ ነው። ምናልባት ታናሽ እህት ወጥታ ከእነሱ boom እንደምታደርግ ታይቷቸው ሊሆን ይችላል። እነሱ አግብተው ፈተዋል ብያቸዋለሁ። ስለዚህ ህይወታቸውን ያውቁታል። ሁሌም አመድ ነው። ተንኮል የሚያስብ ሰው ሁሌም ህይወቱ አመድ ነው። ምን ይሄ ግልጽ ነው። ስለዚህ እህታቸው እንድትበልጣቸው ላይፈልጉ ይችላሉ። ስለዚህ ምንድነው እነሱ ጋር ተቀላቅላ እንደነሱ ስትንዘላዘል እድሜዋን እንድታጠፋ ፈልገውም ሊሆን ይችላል። ብዙዎቹ ትዳር የሚያፈርሱ ሰዎች በራሳቸው ሰው ህይወት የሚቀኑ ናቸው። የዛ ሰው ህይወት የቅርብ ሰው የወንድማቸው የእህታቸው ህይወት ሲቀየር አይፈልጉም። ምክንያቱም እሱ በቃ እግዚአብሔር በሰጠው ጸጋ ሰርቶ ምን ብሎ ትልቅ ቦታ ደርሶ ሊደርስ ይችላል። ግን እነሱ በበታችነት ስሜት ስለሚሰቃዩ ያም ሰው ከሚያድግ ይልቅ ከእነሱ ጋር ተቀላቅሎ እድሜውን ቢጨርስ ነው የሚመርጡት። እና እንዲህ አይነት በርካታ ቤተሰቦች ስላሉ ራሳቸውን ጎድተው ሌላዎችንም የሚጎዱ፣ እኛ ግን ለእንደዛ አይነት ሁኔታ ባንመቻችላቸው፣ በተለይ ደግሞ ባለትዳር የሆኑ ሰዎች ሌላ ሰው ጣልቃ ሲገባ ለምን ብለው ቢጠይቁ፣ አለበለዛ ግን እንዳልኳችሁ የመጨረሻው የህይወት ዘመናችን ምሬት የተሞላበት ነው የሚሆነውና ከዛ አይነት ነገር እንጠንቀቅ። ይሄ ልጅ እንግዲህ እንዳልኳችሁ በእንደዚህ አይነት ሁኔታ የተወሰነ ጊዜ ተጎድቶ የነበረ ቢሆንም፣ ሱስ ውስጥ ገብቶ የነበረ ቢሆንም፣ መተት ተደርጎበት የነበረ ቢሆንም፣ እንግዲህ እንደውም መተቱ ምንድን ነው የሆነው? በጫት ድግምት ነው የተሰራው። በጫት ድግምት። እዚህ ጋር እንደውም ዋናውን ነገር ረስቼ ፕሮግራሜ ልዘጋ ነበር፣ አስታወስኩ። ምንድን ነው የሆነው ነው ያለኝ፣ ሁለታችንም በራሳችን መንገድ እልህ ይዞን እኔም ከጓደኞቼ እንደምቅም እሷም ከእህቶቿ ጋር እንደምትቅም even ጫት ቤት ሁሉ ሺሻ ቤት ሁሉ ቀጥታ እንደምትቅም በቃ በደንብ ደርሶበታል። ስለዚህ የራሷ ጉዳይ አለ። እሷም ገንዘብ ትዘግናለች፣ እንደፈለገች በራሷ መንገድ ትሄዳለች፣ እሱም እንደዛው። በኋላ ግን ምንድን ነው የሆነው? አንድ ቀን እንደምንም ታግባባውና ይሄ ተንኮል ሲታሰብ ማለት ነው፣ እኔ እናንተ እኮ እንደው አንዳንድ ጊዜ ሴጣን ነው እንጂ የሚያጣላን ምናምን ምናምን፣ እውነትም እቺ ልጅ ቀልብ ልትገዛ ነው አልኩኝ አለ። ስለዚህ በቃ ምን አሁን አንፎጋገር፣ እኔም እቅማለሁ አንተም ትቅማለህ፣ በቃ ቤት ለምን ፏ አድርገን ቤት ቡና አፍልተን እኔ አንተ ብቻ ትለዋለች። ያማ ከሆነ ደስ ይለኛል። እሺ ይላል። ቤት ውስጥ በደንብ ታዘጋጅለታለች። ምሳቸውን ይበሉ ምን ይሉና ቤት ሁለቱ ብቻ ቡና አፍልተው ምናምን የተጫወቱ ሌላ ዓለም ውስጥ ገቡ ማለት ነው ባልና ሚስት። ከዛ እሱ ወጥቶ ጫት ሊያመጣ ሲል no ነው ያለችው፣ እኔ ገዝቻለሁ ነው ያለችው። እንደውም ትልቁ point ልነግራችሁ የፈለኩት እሱ ነው። ይህን ሳልነግራችሁ ብሄድ ኖሮ ታሪኩ ግር ሊላችሁ ይችል ነበረ። So በኋላ እኔ ገዝቼ አስቀምጫለሁኝ ይህንን ፕሮግራም ሳስብ አለችው። እሺ አለ። ካስቀመጠችው እንትን ላይ ልክ ሲጀመር ጫት አንስታ ሰጠችው። ለካ ያ ጫት ከእህቶቿ ጋር እዛ ጠንቋይ ቤት ሄዳ የተነገራትና በጫት ድግምት ጫት ላይ ተሰርቶ የመጣ ድግምት ነው ወደ ሆዱ የገባው። ስለዚህ ምንድን ነው የሆነው? ያንን ጫት ቃመ። ከዛ በኋላ አብራን ከረቱ ስራ የጀመረው ከዛ በኋላ ያንን ጫት ቃመ በኋላ ከአንድ ቀን ከሁለት ቀን በኋላ ቀይቱ አስጠላው። ውጭ ማምሸት፣ ውጭ ማደር፣ ጎዳና ለጎዳና የፈለገበት ቦታ መሄድ የጀመረው ከዛ ጊዜ ጀምሮ ነው። እና በጫት የተደገመ ድግምት እንደሆነ ያው ጸበል ቦታ ላይ እንደተነገረው መቼ ሚስቱ እንዴት እንዳደረገች ምን እንዳደረገች ሁሉ በደንብ በቃ መንፈስ በደንብ ይናገር የለ ምን ምን የት ቦታ ላይ እንደሆነ ከዛ በኋላ ነው የተረዳው። ዞሮ ዞሮ አሁን ግን እንዳልኳችሁ ምስጋና ለቅድስት ድንግል ማርያም ይሁንና በእሷ ጣልቃ ገብነት በእሷ አማላጅነት ልጁ ወደ ቀድሞ ሕይወቱ ተመልሷል። ግን የእሱ ሕይወት እሱም እንዳለው የእኔ ሕይወት ነው ያለው ለብዙዎች ባለትዳሮች ማስተማሪያ ይሆናል። ስለዚህ በእኔ ሕይወት ውስጥ ብዙ ባለትዳሮች በተለይ ደግሞ ሶስተኛ ሰው የሚስትም ሆነ የባል ቤተሰቦች ጣልቃ ሲገቡ ለምን ብለው ይጠይቁ፣ no ብለው መስመር ያስምሩ ነው ያለኝ። እንግዲህ ምክር የሚሰማ ሰው ካለ ይኸው ተናግሬያለሁ። እና እንዲህ አይነት መጠፋፋት፣ እንደዚህ አይነት መከፋፋት ከኛ የበለጠ የሚጎዳው ልጆቻችን ስለሆነ እባካችሁ ልቦና እንግዛ። የዛሬው መርሃ ግብር የመጨረሻ ማሳረጊያ ነው። እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።